ጤና ይስጥልን። እንዴት ናችሁ? የከፍቲው ቤተሰቦች ሰላም ናችሁ ወይ? ሁላችሁ ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን ስለጠፋሁባችሁ ሰላም ልበላችሁ ብዬ ነው የመጣሁት። ዛሬ ምንም የተዘጋጀሁበት ነገር የለም፣ ግን በጣም ስለቆየሁኝ እንደዚሁ አለሁ ለማለት ያህል ነው። ለምን ጠፋ ካላችሁኝ ግን ምክንያት አለኝ። በርካቶቻችሁ ስለ ትምህርት ጉዳይ እንዳነሳላችሁ ጠይቃችሁኝ እንደነበር ታስታውሳላችሁ አደለ? በተለይም ደግሞ አረብ ሀገር አካባቢ ላይ ያላችሁ እህቶቼ ይህንን ነገር እንዳነሳና በተለይ ያቋረጣችሁትን ትምህርት እንዴት መቀጠል እንደሚቻል ባለሙያዎችንም ሳናግር ነበረ። ከነሱ ያገኘሁትን ምላሽ በሚቀጥለው ቪዲዮ ላይ የማቀርብ መሆኑን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። በተከታታይ የምሰራቸው ሁለቱ ቪዲዮዎች በትምህርት ላይ ቆይታ ያደርጋሉ። በእነዚህ ትምህርት ላይ ቆይታ በሚያደርጉ ቪዲዮዎች ምን ምን ታገኛላችሁ መሰላችሁ? የመጀመሪያው ለትምህርት የሚሰጠው ትኩረት በጣም አናሳ እንደሆነ ታውቃላችሁ አደለ? ለምሳሌ የተማረ የት ደረሰ፣ የሚከፈለው ገንዘብም በጣም አነስተኛ ነው፣ ኢትዮጵያ ውስጥ ከተማረ ይልቅ የነገደ ነው የሚያዋጣው የሚሉና ሌሎች የተሳሳተ አመለካከትን የሚጭሩ በርከት ያሉ ሀሳቦች እየተነሱ ይገኛሉ። ነገር ግን እነዚህ ሀሳቦች ፍጹም ስህተት ናቸው። ኧረ እባክህ አትዋሽ እንዳትሉኝ። ምክንያቱም ስህተት የሆኑበትን ዋና ዋና ምክንያቶችን በሚቀጥለው የመጀመሪያው ክፍል ላይ አንድ ቪዲዮ ለቅላችኋለሁ። ቀጥሎ ደግሞ በእነዚህ ትምህርት ስንጀምር ወይም ለምሳሌ ያቋረጣችሁ ሰዎች ትኖራላችሁ። ምን ያህል ዓመት እንዳያቋረጣችሁ እናንተ ታውቃላችሁ። ለምሳሌ 10፣ 15 ዓመት ወይም 5፣ 6 ዓመትን ያቋረጣችሁ ሰዎች አላችሁ። ከ12ኛ ክፍል ያቋረጣችሁ አላችሁ። ከስምንተኛ ክፍል ያቋረጣችሁ አላችሁ። ሚኒስትሪና ሌሎች ማትሪክ ውጤት አልመጣ ብለዋችሁ ትምህርታችሁን ያቋረጣችሁ ሰዎች አላችሁ። ስለዚህ ይህንን ትምህርት መቀጠል ብትፈልጉ ምንድን ነው ቅድመ ዝግጅት መደረግ ያለበት የሚለው ነገር የብዙዎቻችሁ ጥያቄ እንደሚሆን ተስፋ አደርጋለሁ። ስለዚህ በሁለተኛው ክፍል ላይ የሚኖረኝ ደግሞ ይሄ ይሆናል ማለት ነው። አንድ ተማሪ ትምህርት ከመጀመሩ በፊት ምን ላይ ዝግጅት ማድረግ አለበት? ወደ 8 የሚጠጉ የዝግጅት ምዕራፍ አሉት። እነዛን የዝግጅት ምዕራፍ በክፍል 2 ማቀርብላችሁ ይሆናል። ስለዚህ ከጥቂት ቀን በኋላ ይህንን ቪዲዮ ጠብቁኝ። እኔ ደህና ነኝ። እናንተ ስለናፈቃችሁኝ ነው ዛሬ ብቅ ያልኩት። እወዳችኋለሁ። Subscribe ያላረጋችሁ ቻናሉን subscribe አድርጉት። Subscribe አድርጋችሁ የደውል ምልክቱን ሳትጫኑ ቪዲዮ በጣም ርቆ የሚገኝላችሁ ወይም ደግሞ ቶሎ ቶሎ የማይመጣላችሁ ሰዎች የደውል ምልክቱን ተጫኑ። እንዲሁም ደግሞ ቪዲዮን ለራሳችሁ ማስቀመጥ ከፈለጋችሁ ደግሞ download ማድረግ አይጠበቅባችሁም። ከስር የ like ምልክቱን ተጫኑ። Like ስታደርጉት እናንተ ጋር ይቀመጣል ማለት ነው። ስለተመለከታችሁኝ አብራችሁ ስላላችሁኝ አመሰግናለሁ። ቻው።